ይህ ኢትዮ ቢላል ቲዩብ ነው። ዓላማችን የደረሰንን መረጃና እውቀት ለሁሉም ይደርስ ዘንድ መትጋት ነው። የኢትዮ ቢላል ቲዩብ የፌስቡክ ገጽ like በማድረግ እርሶም የዚህ እውቀትና መረጃ ተጠቃሚ ይሁኑ። ኢትዮ ቢላል ቲዩብ። የዛሬው የኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ፕሮግራማችን ከሱና ማህደር የሚሰኝ ይሆናል። በሼክ መሐመድ ሐሚዲን ይቀርብልናል። መልካም ቆይታ ከፕሮግራሙ ጋር።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وأصحابه أجمعين. السلام عليكم ورحمة الله تعالى وبركاته. ይሄ የዛሬው ርዕስ ደግሞ አስራሩ الصوم ወይም ደግሞ የጾም ምስጢራት የሚል ነው። ለምን አላህ Subhanahu Wa Ta'ala እንድንጾም ፈለገ? ለመሆኑ የኛ መራብ ወይም መጠማት ወይም ከፍላጎቶቻችን መታቀብ ጠቀሜታዎች አሉትን የሚለውን ነው የምንመለከተው። አዎ፣ ብዙ ጊዜ ሰው መጥፎ ነገሮችን የሚሰራው በስሜት ተገፋፍቶ ነው። ስሜትን መስበር መልመድ ራሱ ከመጥፎ ነገር መታቀብን መማር ነው የሚሆነው። ጾም የትዕግስት ወር ነው ተብሎ ሸህሩ ሰብር ተብሎ ተገልጿል። ከምንፈልጋቸው ነገሮች መታቀብና መታገስ የምንማርበት ነው ማለት ነው። ተቅዋ ማለት ደግሞ ራሱ አላህን መፍራት የምንለው ሁለት ነገር ነው። اجتناب المأمورات፣ اجتناب المنهيات وفعل المأمورات። የተከለከሉትን መተው የታዘዙትን መስራት ነው። ምክንያት አድርጎ አላህ ያመጣውም ምንድነው? ለዓለኩም ተተቁን ብሎ አላህ Subhanahu Wa Ta'ala የገለጸው አላህን ትፈሩ ዘንድ ይከጀላልና ነው የሚለው። ተመልከቱት እስቲ በገዛ ቤታችን የተዘጋጀ ጥሩ ምግብ ሽታው ወደ አፍንጫችን እየሄደ ውስጣችን ሆዳችን ባዶ በመሆኑ ረሃብ እየተሰማን ለመብላት የሚከለክለን አንዳችም ጉልበተኛ ሳይኖር ንጹህ ውሃ፣ ቀዝቃዛ ውሃ በሞቃታ ሰዓት ላይ ፊታችን እየተንቆረቆረ እያየ ነው። የሚወዳት ባለቤቱ የምትወደው ባለቤቷ አጠገቧ ተቀምጦ አንዱ ካንዱ ሓጃ እያለው ሓጃውን ከመፈጸም መታቀብ ከነኚህ ከሶስት ነገሮች ምንም ከልካይ ሳይኖር መታቀብ አላህን መፍራት ቢኖር እንጂ ሌላ ምንም የሚከለክል ነገር የለም። በዚህ ሁኔታ ከነኚህ ነገሮች ለሰው ልጅ በጣም አስፈላጊና መሰረታዊ የሚባሉ ፍላጎቶቹ መታቀብ የቻለ ሰው ከማንኛውም መጥፎ ነገር ለመታቀብ ትልቅ በር ይከፍትለታልና ኩቲበ ዐለይኩም الصيام كما كتب على الذين من قبلكم لعلكم تتقون ይላል። እንደገና በሌላ በኩል በጾም የምናስታውሰው ትልቅ ቁም ነገር ሁሌ በምቾት የሚኖሩ ሰዎች ረሃብ የሚባለው ነገር ብዙም ላያውቁት ይችላሉ። ትንሽ ሲሰማቸው ወዳው ስለሚያገኙ ወይ ደግሞ ለቅንጦትም ብለው የተለያየ ነገር ሲቀማምሱ ስለሚውሉ ረሃብ ሳይሰማቸው ብዙ ጊዜ ሊቆዩ ይችላሉ። ረመዳን ግን መነሻና መድረሻ ያለው ከምግብ የምንታቀብበት ከፍላጎት የምንታቀብበት ወር ነው። በዚያን ሰዓት የግድ ረሃብ ይሰማዋል። በተለይ እንደፈለገ መሆን የለመደ ሰው መቋቋምና መታገስ ሊያቅተው ይችላል። ከስሑር ጀምሮ ወይም ደግሞ ከፈጅር ከንጋት ጎህ መቅደድ ጀምሮ እስከ ጀንበር ጥልቀት ድረስ እነዚህ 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 የሚባሉ ነገሮችን አትቅረባቸው ተብሎ ተከለከለ። ተከልክሎ በመዋሉ ላያሌ ዘመናት ወይም ደግሞ 11ዱን ወር በአጠቃላይ በየቀኑ የተወሰነ ሰዓት እየተራቡ የሚቆዩ ድሆችን ያስታውሳል። ለካ ይሄ ረሃብ እነዚህን ድሆች እንዲህ ነው የሚያደርጋቸው ብሎ እንዲቸርና እንዲለግስም ያነሳሰዋል። ለዚህ ነው ረመዳን የችሮታ ወር ተብሎ የሚታወቀው፣ ሸህሩል ጁድ ነው። በረመዳን ጊዜ አያችሁ አይደለም? ማናችሁም በያላችሁበት ቦታ ኸይር ነገር ተልከስክሶ ይገኛል።
ድሃ በዛ ሰዓት እንደውም ሌላው ርቦት የማያውቀው ሰው በሚርበው ሰዓት ድሃ ምናልባት የሚጠግብበት አጋጣሚ ሁሉ ሆኖ ይስተዋላል ማለት ነው። ስለዚህ ረመዳን ትልቅ ሕክማ አለው። ሌላው ጾም ዑለማዎች እንዳሉት ከምግብ ከመጠጥና ከጾታዊ ስሜት መታቀብ ብቻ አይደለም። ይሄ ዋነኛው ነው። ይሄንን ከተዳፈረው ጾሙም ይፈርሳል፣ ወንጀሉም ከባድ ነው። ነገር ግን የምላሳችንን እንቅስቃሴ መቆጣጠር፣ ከሐሜት፣ ከነገረኝነት፣ ከማይረባ ነገር መጾም፣ የእጃችንን እንቅስቃሴ መቆጣጠር ነው። ሰውን ላለመበደል፣ የሰውን ገንዘብ ላለመውሰድ፣ ወይም በጉልበት አንድ ምስኪን አካል ላይ ጫና ላለማሳረፍ መታቀብ ማለት ነው። አይናችን አላህ የከለከለውን ነገር ከማየት መታቀብ ጾም ነው። ስለዚህ አይን ይጾማል፣ እጅ ይጾማል፣ ምላስ ይጾማል ማለት ነው። እንዲህ ካልሆነ ትክክለኛ ጾም አይሆንም። ولذلك قال النبي صلى الله عليه وآله وسلم: من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه. ውሸት መናገር የውሸት ስራ መስራትን ያላቆመና ያልተወሰው እርሱ ምግብና መጠጡን በመተው አላህ ጉዳይ የለውም ይላል። አላህ ዘንድ ዋጋ ሊያስከፍል የሚችል ጾም ከነኚህ ነገሮች የሚያቅብ ከሆነ ነው። በሌላም ሐዲስ ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም ምን ብለዋል? رب صائم ليس له من صومه إلا الجوع والعطش። ስንትና ስንት ጿሚዎች አሉ ከጾማቸው ረሃብና ጥማትን እንጂ ፋይዳ ያላገኙበት ይላል። ከንቱ ድካም የሆነባቸው አያሌ ሰዎች አሉ ማለት ነው። ምክንያቱም እነኚህ ሰዎች ዝም ብለው ከምግብና ከመጠጥ ይታቀቡ እንጂ የሰው ሐቅ አጅነብያ ከማየት አልታቀቡም። ሲመኙ፣ በአይናቸው ሲጠቅሱ፣ በአንደበታቸው ሲናገሩ ይውላሉ። አልፎ አልፎም እንዳውም በእጃቸውም የመጨበጥ ነገር ይታያል። ሐራም ነገር ይበላሉ፣ ጉቦ ይቀበላሉ፣ ወይም ይሰጣሉ፣ ወይም ደግሞ ንግድ ላይ ያጭበረብራሉ፣ ያታልላሉ። ሁሉም ነገር ውስጥ ተዘፍቀው ከየትኛውም ነገር ሳይታቀቡ የምግብ ፕሮግራማቸውን ብቻ ስለቀየሩ ጾመናል ማለት አይችሉም ነው። ይሄ የምግብ ፕሮግራም ለውጥ ነው። ለእንትናቸውም ለጨጓራቸው እረፍት ሰጥተውታል። ግን አላህ የፈለገውን ጾም እየጾሙ አይደለም ማለት ነው። አላህ የፈለገው ጾም አዎ ከምግባችንም ከተወሰነ ሰዓት እስከ ተወሰነ ሰዓት ምንድነው حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل ከዚህ እስከዚህ ብሎ አላህ አስቀመጠው ይገደባል። በዛ ሰዓት እንታቀባለን። ከዛ ደግሞ በበለጠ መልኩ ምላሳችንን ከማይሆን ነገር በማቀብ ጾም የምታደርገው ነገር የለም ከምታደርገው መታቀብ ነው ጾም። ሁሉም ዒባዳዎች ከጾም የሚለዩት ሁሉም ዒባዳዎች ተግባር ናቸው። ሶላት ብትል ውዱ ማድረግ፣ ወደ ቂብላ መዞር፣ የሚቀራ ቂርአት አለ፣ ማጎንበስ፣ መንቀሳቀስ፣ ቀና ማለት፣ ስጁድ ማድረግ ነው። ጾም ግን ታደርጋቸው የነበሩ ነገሮችን መተው ማለት ነው። ይሄ ምንድነው? ከክልክል ነገር መታቀብን የምንማርበት ትልቅ ትምህርት ቤት ነው። ለዚህ ነው እንግዲህ ይሄ ረመዳን የመሰለ መልካም አጋጣሚ ተገኝቶ በዚህ አጋጣሚ መግፊራ ያላገኘ ሰው፣ አላህ ጋር ያልታረቀ ሰው አፍንጫው ካፈር ይላተም ብለው ነብዩ ሰለላሁ ዐለይሂ ወሰለም የተራገሙት፣ ወይ ደግሞ ጅብሪል እየተራገመ እሳቸው አሚን ያሉት صحيح ነው። ይሄ ሐዲስ ኢብኑ ኹዘይማ የዘገቡት ነው። ورغم أنف رجل دخل عليه رمضان ثم خرج ولم يغفر له። ረመዳን ገብቶ ምህረት ሳያገኝ ረመዳን ጥሎት ብስ ያለ ሰው አፍንጫው ካፈር ይላተም ብለው ተናገሩ። ማለት አላህ ያዋርደው ማለት ነው። ይሄ ከባድ ነገር ነው። ይሄን መስል መልካም አጋጣሚ ሳይጠቀም በማሳለፉ ማለት ነው። እስቲ ወንድሞቼ ጾመናል ማለት ብቻ ሳይሆን ራሳችንን ተቆጣጥረን ማሳለፍ አንዷን ቀን በዛሬው ቀን አይኔ ሐራም ሳያይ፣ ምላሴ ሐራም ሳይናገር፣ ጆሮዬ ሐራም ሳያዳምጥ፣ ሙዚቃ፣ ሐሜት፣ ነገር፣ ውሸት፣ የማይጠቅም ነገር ሳይሰማ ወይ ለኑሮ የሚጠቅመውን ነገር ብቻ መሸጥ መለወጥ፣ ወይ ለአኺራው የሚጠቅመውን ቁርአንና ሐዲስ እየሰማ ብቻ ማሳለፍ እናለማምዳት። ማሻ አላህ የዛሬውን ቀን አልሐምዱሊላህ ሰው አላማሁም፣ ሐሜት አላዳመጥኩም፣ ሙዚቃ አልሰማሁም፣ አጅነብይ አላየሁም፣ እንዲህ አላደረኩም፣ አለፈችልኝ፣ ደግሞ ለነገው የተሻለ መሆን አለብኝ። ብዙ ጊዜ እኛ ምንድነው የምንሰራው ነገር ላይ ነው የምናተኩረው። ጥሩ ነው እሱ፣ ቁርአን በመቅራት ዚክር በማድረግ ምናምን ለማሳለፍ እንሞክራለን። ያ መልካም ነው። ከዛ በፊት ግን የተከለከለን ነገር አለመስራት ላይ ራሳችንን ማለማመድ መቻል አለብን። ከስሜት መታቀብ ላይ ማለማመድ መቻል አለብን። ጾም ምስጢሩ መራብ አይደለም። ጾም ምስጢሩ መጠማት አይደለም። ጾም ትልቅ ምስጢሩ ከጥፋት መታቀብ መቻል ነው። ሶስት አይነት ይከፈላል ይላሉ አቡ ሐሚድ አልገዛሊ ረሂመሁላህ ተዓላ ጿሚዎች። አንደኛው ሶሙል አዋም ብለው ይገልጹታል። ሁሉም ሰው የሚጾመው፣ ሁሉም ሰው ማንም ጿሚ ጾም ያለው የሚለው ከምግብ ከመጠጥና ከግንኙነት መታቀብ። ሌላኛው ሶሙል ኸዋስ የሚባል አለ። ልዩ የአላህ ወዳጆች የሚጾሙት ምንድነው? እሱ ደግሞ አሁን ከጠቀስኳቸው ነገሮች ጆሮአቸው ይጾማል፣ አይናቸው ይጾማል፣ ምላሳቸው ይጾማል፣ እጃቸው ይጾማል፣ እግራቸው ወደ ሐራም ነገር አይንቀሳቀስም፣ መላ ሰውነታቸው ይጾማልና ከመጥፎ ነገር ይታቀባል። ይሄ ሶሙል ኸዋስ ይባላል። ከዚህ ደግሞ ለየት ያሉ ኸዋሱል ኸዋስ ብሎ የገለጿቸው ካስተሳሰብ ጭምር ይጾማሉ። የማይሆን ሐሳብን ከማሰብ ርቀው ስለ አኺራ፣ ስለ ሲራጥ፣ ስለ ጀነት፣ ስለ ሂሳብ፣ ስለ ሚዛን ወይ ደግሞ ስለ መካሪም አልአኽላቅ፣ እስላምን ስለማሳደግ፣ ኸይር ስለመስራት በጎ በጎ ነገሮችን እያሰቡ ቀልቡ በሙሉ ከአላህ ማሲው አላህ ካለ ሙሉ ለሙሉ ይጾማል ብሎ ገዛሊ እንደገለጹት በዚህ መልኩ የሚያሳልፉ ሰዎች አሉ ብለዋል ጾምን። አንተ ወንድሜ፣ አንቺ እህቴ፣ እኔም ራሴ የትኛውን ነው እየጾምን ያለነው ብለን ራሳችንን መጠየቅ ይጠበቅብናል። ራሳችንን መጠየቅ ብቻ ሳይሆን ተገቢ መልስም ማግኘት መቻል አለብን። ተግባራዊ የሆነ መልስ። ይሄ ረመዳን የአኽላቅ ማሰልጠኛ ትምህርት ቤት ነው። የስነ ምግባር መላበሻ። ሶብርን እንማርበታለን፣ ትልቅ ነገር ነው። ሹክር እንማርበታለን። ሶብር እንዴት? ከምንፈልገው ነገር መታቀብ ሶብር ነው፣ ከሐራም ነገር። ሹክር እንማርበታለን። አልሐምዱሊላህ ለጾም አበቃህ እንላለን። እንደገና በገንዘባችን ሰደቃ በመስጠት ረመዳን ሲያበቃ አላህ Subhanahu Wa Ta'ala ምንድነው ያለው? ወሊቱከብሩ አላህ ዐላ ማ ሀዳኩም ወለዐለኩም ተሽኩሩን ይላል። ታመሰግኑ ዘንድም ይከጀላል። ዱዓ እናበዛበታለን። አላህ Subhanahu Wa Ta'ala ጋር ያለ ግንኙነታችን በጣም ጥሩ ይሆናል። ወኢዛ ሰአለከ ዒባዲ ዐኒ ፈኢኒ ቀሪቡን ኡጂቡ ዳዕወተ ዳዕ፣ የኔ ባሪያዎች ስለኔ የሚጠይቁህ ከሆነ እኔ ቅርብ ነኝ ሩቅ አይደለሁም ይላል። የለማኝን ልመና እቀበላለሁ። ደግሞ በዚህ በረመዳን የሚደረግ ዱዓ እንደማይመለስ የሚናገር ሐዲስ አለ። في سنن الترمذي من حديث أبي هريرة أن النبي صلى الله عليه وآله وسلم قال ثلاثة لا ترد دعوتهم الصائم حتى يفطر። ሶስት ሰዎች ዱዓቸው አይመለስም። አንደኛው ጿሚ ነው። ودعوة المظلوم ليس بينها وبين الله حجاب ودعوة الوالد على ولده፣ ወላጅ በልጁ ላይ የሚያደርገው ዱዓ ወይ ለልጁ የሚያደርገው የተበደለ ሰው የሚያደርገው ዱዓ፣ ጾመኛ የሚያደርገው ዱዓ በሩ ክፍት ነው ከረበል ዓለሚን ጋር እጅ መዘርጋት ብቻ ነው። ስለዚህ እነዚህን መጥፎ ብዬ ከላይ ስጠቅሳቸው የነበሩትን ነገሮች መተውን መለማመድ እና በአንጻሩ ደግሞ በጎዎችን መስራትን መለማመድ የምንችልበት ትልቅ ትምህርት ቤት ነውና በዚህ በአንድ ወር ኮርስ ውስጥ ለ11 ወር የሚበጀን መልካም ስንቅ ሰንቀን መሰናበት መቻል ይኖርብናል። ለዛሬውም ያለን ሰዓት እያለቀ ስለሆነ እዚህ ላይ እንሰነባበታለን። ከሌላ ፕሮግራም ጋር ኢንሻአላህ እንገናኛለን። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አድማጮች፣ ከኢትዮ ቢላል ቲዩብ broadcast list ወይም የውስጥ መስመር ዳዕዋ ሲተላለፍላችሁ የነበረው የዛሬው ፕሮግራማችን የእስካሁኑን ይመስል ነበር። በነገው ፕሮግራም እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።